ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ወይኔ እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ጥቅል ጎመን አብረን እንሰራለን። እስከ መጨረሻው አብራችሁን ሁኑ። ጥቅል ጎመናችንን ለመስራት እንግዲህ ሽንኩርት እየከተፍኩ ነው። ሽንኩርቱን እንደዚህ ተለቅ ተለቅ አድርጌ ከትፈዋለሁኝ። ከዛ ጥቅል ጎመን አለኝ። ጥቅል ጎመኑንም በዚሁ size እከትፋለሁ እና ሌላው የምጨምርበት ካሮት ነው። አንድ ካሮት ጨምርበታለሁ። ካሮቱንም በዚሁ size እከትፋለሁ። ከዛ ትንሽ ዘይት ጠብ አድርጌ ማቁላላት ጀምራለሁ ማለት ነው። አሁን የምጠቀምባቸውን ግብአቶች ሁሉ ከትፌ ጨርሻለሁ። አሁን ማቁላላት ጀምራለሁ። ሁለቱንም እጥብ አድርጌ እንዲንጠፈጠፍ አድርጌዋለሁኝ። ውሃ ከያዘብኝ ምናልባት ትንሽ ውሃ የያዘ እንዲሆን ስላልፈለኩ፣ ጥብስ ማድረግ ስለፈለግኩኝ ውሃን ጥፍጥፍ አድርጌ አዘጋጅቼዋለሁ። ጥቅል ጎመኑንም ካሮቱንም ማለት ነው። አሁን ትንሽ ዘይት ጠብ አድርጌ ሽንኩርቱን አቁላላለሁኝ። ከዛ ትንሽ ነጭ ሽንኩርትና እርድ ጨምርበታለሁ ለ color። ከዛ እንግዲህ ተራ በተራ የሚከተለውን እጨምራለሁ ማለት ነው። መጀመሪያ እንግዲህ ይኸው ይሄኛው ትንሽ ready ስለሆነልኝ ካሮቱን ነው የምጨምረው። ካሮቱ ትንሽ ደቂቃ እንደዚህ ጠበስ ካደረኩት በኋላ ጥቅል ጎመኑን ደግሞ ጨምራለሁ ማለት ነው። በጣም በጣም ሳይበስል፣ ያው እንደምታውቁት ካሮትም ጥቅል ጎመንም እንደዚሁ በጥሬውም የሚበሉ ናቸው። Salad ሰርተን መብላት ስለምንችል በጣም እስኪበስል አልጠብቅም። ግን ያው በእንጀራ እንደሚበላ አድርጌ ነው የምሰራው። እና አሁን ያው የካሮቱ አበሳሰል በቂ ስለመሰለኝ ጥቅል ጎመኑን ደግሞ ጨምራለሁኝ። ያው በመጥበሻ ስለሰራሁት መጀመሪያ ላይ ብዙ ስለሚመስል ቀስ በቀስ ጨምራለሁኝ። ከዛ እንግዲህ ትንሽ እንዲበስል አድርጌ ማውጣት ነው ማለት ነው። ውድ ቤተሰቦች፣ እንግዲህ ይኸው ጥቅል ጎመኔን ጨምሬያለሁ። ሁሉንም ትንሽ በእንፋሎቱ ደግሞ በሰል እንዲል ከደን አድርጌዋለሁኝ። አሁን እየበሰለ ነው። ለጣዕም ጨው።
ጨው ጨምርበታለሁ። ጨውና የተፈጨ onion powder እሱንም ደግሞ ለጣዕም አረግበታለሁ። አለማድረግም ትችላላችሁ። እንግዲህ እኔ በዚህ መልኩ ነው ጥቅል ጎመን የምንሰራው። ሁላችንም በየራሳችን አሰራር እንሰራለን። የኔን share ላድርጋችሁ ብዬ ነው። እንግዲህ ይህንን ይመስላል። ይሄው እንግዲህ ጥቅል ጎመናችን ደርሷል። አሁን ቃሪያ ጨምሬበታለሁ። የመጨረሻው ነው። እሳቴንም አጠፋለሁኝ። ከዛ ከፈለግን ከደን አድርገን በእንፋሎቱ የቀረው እንዲበስል ማድረግ እንችላለን። እንደዚሁም ደግሞ በጣም ሙትት ሳይል ከፈለግን እንደዚሁ ደግሞ አሁኑኑ መመገብ እንችላለን። በጣም ቆንጆ፣ ጣዕሙም ቆንጆ የሆነ፣ እንደዚህ እንደምታዩት ማበሳሰሉ ቆንጆ የሆነ የጥቅል ጎመን አሰራር እንግዲህ አሳይቻለሁኝ። እናንተም በቤታችሁ ሞክሩ ትላለሁ። እንግዲህ ይህንን ቪዲዮ ከወደዳችሁት እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። አዲስ የሆናችሁ ካላችሁ ደግሞ ለዚህ channel subscribe በማድረግ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሁላችንም በያለንበት ሰላም እንሁን። መልካም ቀን።